ጤና ይስጥልን የተወደዳችሁ የቃራሚ ሚዲያ ቤተሰቦች፣ ለሰዓቱ ወደ እናንተ ለማድረስ የመራረጥንላችሁን አዳዲስ ዘገባዎች ይዘን ተገኝተናል። አብራችሁን እንድትቆዩ ግብዣችን ነው። አስቀድመን የምንመለከታቸውን መረጃዎች እንመልከት። የአውሮፓውያንን ቅኝ ገዢ ያሸነፈች ኢትዮጵያ ከውስጧ በተነሳ አሸባሪ አትፈርስም ሲሉ ቤንጃሚን አጁማዳ በጋርዲያን ላይ በወጡት ጽሑፍ አስነብበዋል። ጽሑፉ ምን ይመስላል የሚለውን እናያለን። በአማራ ክልል ሁሉም የመንግስት ተቋማት መደበኛ አገልግሎት መስጠት መጀመራቸውን የክልሉ ኮሚኒኬሽን ቢሮ አስታውቋል። አሜሪካ ዛሬም ጣልቃ ገብነቷ ቀጥሏል። የአሜሪካው የውጭ ጉዳይ ሚኒስቴር አንቶኒ ብሊንከንና ኡሁሩ ኬንያታ በኢትዮጵያና በሶማሌ ጉዳይ ላይ መወያየታቸው ተሰምቷል። ምን ምን ጉዳይን አነሱ የሚለውን እናያለን። በመጨረሻም ደግሞ ወደ ወዳጅ ሀገር ቱርክ ዞር ብለን ስለ ኢትዮጵያ የወጣችውን አዲስ መግለጫ እናያለን። ቱርክ ዛሬም ለኢትዮጵያ አለሁልሽ እያለቻት ትገኛለች። አብራችሁን እንድትቆዩ ግብዣችን ነው። ወደ ዝርዝር መረጃዎቹ እናልፋለን። አንቶኒ ብሊንከንና ኡሁሩ ኬንያታ በኢትዮጵያና በሶማሊያ ጉዳይ ላይ ተወያዩ። የአሜሪካው የውጭ ጉዳይ መስሪያ ቤት ኃላፊ አንቶኒ ብሊንከን ከኬንያው ፕሬዝዳንት ኡሁሩ ኬንያታ ጋር በኢትዮጵያ ስላለው ሁኔታና በሌሎች የቀጠናው ጉዳዮች ላይ መወያየታቸው ተነገረ። የኬንያው ፕሬዝዳንትና የውጭ ጉዳይ ኃላፊው በኢትዮጵያና በሶማሊያ ያለውን ሁኔታ ጨምሮ በአፍሪካ ቀንድ አካባቢ ጉዳዮች ላይ መነጋገራቸው ተገልጿል። ብሊንከንና ኬንያታ በውይይታቸው ወቅት በኢትዮጵያ ያለውን ጦርነት አንስተው መነጋገራቸውን የውጭ ጉዳይ መስሪያ ቤቱ ባወጣው መግለጫ ላይ አመልክቷል። በዚህ ውይይትም የሰሜን ኢትዮጵያውን ጦርነት ለማስቆም አስቸኳይ የተኩስ አቁም እንዲደረግ፣ የሰብአዊ መብት ጥሰቶችና የሚፈጸሙ ግፎች እንዲቆሙ እንዲሁም ጦርነቱ በድርድር መቋጫ እንዲያገኝ እንዲደረግ መስማማታቸውን መግለጫው ጠቅሷል። ከአንድ ወር በፊት የህወሓት አማጽያን ወደ መሃል ሀገር ተቃርበው ጦርነቱ አሳሳቢ ደረጃ ላይ ከደረሰ በኋላ መንግስት ባካሄዳቸው ተከታታይ ወታደራዊ ዘመቻዎች በርካታ የአማራና የአፋር ክልል ቦታዎችን መቆጣጠሩ ይታወሳል። የህወሓት መሪዎችም ተዋጊዎቻቸውን ከሁለቱ ክልሎች በማስወጣት ወደ ትግራይ መመለሳቸውን በግልጽ የሰላም ድርድር ጥያቄን በይፋ አቅርበዋል። የኢትዮጵያ መንግስት ባለፈው ሳምንት ማብቂያ ላይ ይፋ እንዳደረገው ሰራዊቱ በህወሓት ተይዘው የነበሩ የአፋርና የአማራ ክልል ቦታዎችን ማስለቀቁን ተከትሎ ዘመቻውን ወደ ትግራይ ክልል እንደማይቀጥል አሳውቋል። የአሜሪካ መንግስትና የተባበሩት መንግስታትም በሁለቱ ወገኖች ግጭቱን ለመግታት የተወሰደውን እርምጃ እንደሚደግፉ ገልጸው ውይይት እንዲጀመር አበረታተዋል። የአሜሪካ የውጭ ጉዳይ መስሪያ ቤት ኃላፊ አንቶኒ ብሊንከን፣ ፕሬዝዳንት ኬንያታና የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ ጦርነቱን በሽምግልና ለመፍታት የሚያደርጉትን ጥረት አሜሪካ በጥብቅ እንደምትደግፈው ገልጸዋል። ጦርነቱ በተባባሰበት ጊዜ የአፍሪካ ህብረት አሸማጋይ የሆኑት የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ በተደጋጋሚ ወደ አዲስ አበባና መቀለ በመሄድ ከኢትዮጵያ መንግስት ባለስልጣናትና ከህወሓት መሪዎች ጋር የተነጋገሩ ቢሆንም ምን ምላሽ እንዳገኙ የተባለ ነገር የለም። አንድ ዓመት ባስቆጠረው በሰሜን ኢትዮጵያው ጦርነት ምን ያህል ሰዎች እንደሞቱ ባይታወቅም በርካቶች ሕይወታቸውን እንዳጡ፣ ሚሊዮኖች ከቀያቸው እንደተፈናቀሉና በመቶ ሺዎች የሚቆጠሩ ደግሞ በረሃብ አፋፍ ላይ እንደሆኑ የተባበሩት መንግስታት ድርጅት መረጃ ያመላክታል። ሶማሊያን በተመለከተ ደግሞ የአገሪቱ ፌዴራላዊና ክልላዊ መሪዎች የምክር ቤትና ፕሬዝዳንታዊ ምርጫን ነጻ በሆነ መንገድ በአስቸኳይ ማካሄዳቸው አስፈላጊ እንደሆነ የውጭ ጉዳይ ኃላፊው መናገራቸውን መግለጫው አመልክቷል። ጨምሮም የሶማሌው ጠቅላይ ሚኒስትር ሮቤልን ፕሬዝዳንቱ ፎርማጆ ለማገድ መሞከራቸውን አሜሪካ እንደምትቃወሙ በመግለጽ ሁለቱም ወገኖች ችግሮቻቸውን ከሚያባብሱ ተግባራትና ንግግሮች እንዲቆጠቡ ብሊንከን መጠየቃቸው ተገልጿል። ሰኞ ዕለት ስልጣንን ያላግባብ ተጠቅመዋል፣ የመንግስት መሬትንም ይዘዋል በሚል የሚደረግባቸው ምርመራ እስኪጠናቀቅ የሶማሊያው ፕሬዝዳንት ጠቅላይ ሚኒስቴራቸውን ከስልጣናቸው አግደዋቸው ነበር። ነገር ግን ጠቅላይ ሚኒስቴሩ የፕሬዝዳንቱን የእገዳ ውሳኔ የመፈንቅለ መንግስት ሙከራ በማለት እንደማይቀበሉትና በስራቸው እንደሚቀጥሉ ገልጸዋል። ይህም በሁለቱ ባለስልጣናት መካከል ያለው አለመግባባት ወደ ግጭት እንዳያመራ ስጋትን ፈጥሯል። የአውሮፓውን ቅኝ ገዢን ያሸነፈች ኢትዮጵያ ከውስጧ በተነሳ አሸባሪ አትፈርስም። ኢትዮጵያ በፈረንጆቹ 1896 ጣሊያንን አድዋ ላይ በተካሄደው ጦርነት ያሸነፈችና በአውሮፓ ኃይሎች ቅኝ ያልተገዛች ሀገር በመሆኗ በሀገሪቱ ውስጥ በተፈጠረ አነስተኛ ግጭት ትፈርሳለች ብሎ ማሰብ ታሪክን ወደ ኋላ ሄዶ ካለማየት የመጣ መሆኑን ቤንጃሚን አጁማዳ ገለጹ። ቤንጃሚን አጁማዳ ዘጋርዲያን ላይ ባስነበበው ጽሑፍ የኢጣሊያን በኢትዮጵያ መሸነፍ ሀገሪቱ ቀደም ብሎ በምስራቅ አፍሪካ ለመስፋፋት የነበራትን የቅኝ ግዛት እቅድ እንዲሁም አዝማሚያ በእንጭጩ የቀጨ አጋጣሚን ፈጥሯልም ብሏል። አጋጣሚው ኢትዮጵያ በዓለም አቀፉ ማህበረሰብ ዘንድ እንድትከበርና በአፍሪካውያን ደግሞ የጥቁር ሕዝቦች ኩራት ሆና እንደ መዲና እንድትቆጠር ያደረገ ነበርም ብሏል። በተጨማሪም ኢትዮጵያ የአፍሪካ ህብረት መቀመጫ መሆኗ ሀገራቱ የውስጥ ችግሮቻቸውን የሚወያዩበትና ከኢትዮጵያ መፍትሄ የሚሹበትም ምህዳር እንደፈጠረ፣ ለኢትዮጵያ ያላቸው መረዳትም ሀገሪቱ የራሷን ችግር ከመፍታት አልፋ ለአፍሪካውያኑ መፍትሄ የምትሻ ጠንካራ ሀገርና ተምሳሌት ሆና እንደምትቆጠር ጸሐፊው አመልክቷል። በመሆኑም ይላል ጸሐፊው፣ ምንም እንኳን የሁሉንም የአፍሪካ ሀገራት ችግሮች እኩል ተመልክተን በራሳቸው እንዲፈቱ መደገፍ ቢያስፈልግም ኢትዮጵያ በአውሮፓ ሀገራት በፈጠረችው ያልገዛም ባይነት ታሪክ ለአፍሪካውያኑ የጽናት ምልክት በመሆኗ እኛ አፍሪካውያን ከምዕራባውያኑ ሀገራት ጫና ነፃ በሆነ መንገድ ችግሮቹን አወያይተን ልንፈታ ይገባል ብሏል። ወደ ቀጣዩ መረጃ አለፍን።
ሁሉም የመንግስት ተቋማት መደበኛ አገልግሎት መስጠት መጀመራቸውን የአማራ ክልል አስታወቀ። አሸባሪው ህወሓት የፈጸመውን ወረራ ተከትሎ የቀረበውን የህልውና ትግል ጥሪ ለመደገፍ መደበኛ አገልግሎት አቋርጦ የነበሩ ሁሉም የመንግስት ተቋማት መደበኛ አገልግሎት መስጠት መጀመራቸውን የአማራ ክልል መንግስት ኮሚኒኬሽን ቢሮ አስታወቀ። የቢሮ ኃላፊው አቶ ግዛቸው ሙሉነህ እንደገለጹት የክልሉ ምክር ቤት ባለፈው ባሳለፈው ውሳኔ መሰረት ከህልውና ትግሉ ጋር ቀጥተኛ ግንኙነት ያላቸው ከተወሰኑ ተቋማት በስተቀር ሁሉም በክልሉ የሚገኙ የመንግስት ተቋማት መደበኛ አገልግሎታቸውን አቋርጠው የህልውና ትግሉን በተለያየ መልክ ሲደግፉ ቆይተዋል። አብዛኞቹ ቦታዎችም ከወረራ ነጻ ስለወጡ ሁሉም ተቋማት መደበኛ አገልግሎት መስጠት መጀመራቸውን አስታውቀዋል። ከውስን ቦታዎች ውጪ አብዛኞቹ አካባቢዎች ከወራሪው ቡድን ነጻ የወጡ በመሆኑ የክልሉ ምክር ቤት አጠቃላይ ሁኔታዎችን ገምግሞ ውሳኔው እንዲቀየር ማድረጉን ያስታወሱት አቶ ግዛቸው ውሳኔው ታሳቢ ያደረገውም ሌሎች ስራዎች እንዳይጎዱና ኢኮኖሚውም እንዳይቀዘቅዝ ነው ተብሏል። በመጨረሻም ከቱርክ የተሰማውን መረጃ እናነሳለን። ከኢትዮጵያ መንግስት ጋር የፈለግነውን መሳሪያ መሻሻጥ እንችላለን። ከኢትዮጵያ መንግስት ጋር የፈለግነውን የጋራ ስምምነት እናደርጋለን። የኢትዮጵያን መንግስት ግን ይህንን አድርግ ይህንን ስራ ብለን አናዝም። አገሪቱ ዓለም ላይ ሀገረ መንግስት ሳይመሰረት በፊት ቀድማ መንግስት ያላት በራሷ ፖሊሲ ራሷን ያስተዳደረች አገር ናት ብለዋል። ከዚች ሀገር ጋር ስለ ስርዓተ መንግስት፣ ስለ ውስጥ ጉዳይ ገብተን ይህንን ፈጽሙ፣ በዚህ ሁኔታ ቀጥሉ፣ ከዚህ ሀገር ጋር ተጣሉ አንልም። የሀገሪቱ ታሪክ እንደዛ እንድንል አይፈቅድም። ቱርክም የዚህ አይነት ፖሊሲ የላትም። እንኳን ለኢትዮጵያ ለብዙ ትንንሽ ሀገሮች የእኛን ጥቅም ጎድተው የእነሱ ጥቅም እንዲከበር አድርገን ነው ስምምነት ላይ የምንደርሰው። ለምን ከኢትዮጵያ ጋር ስምምነት አደረጉ፣ መሳሪያ ሸጡ እያሉ የሚወቅሱ ሀገሮች አሉ። እኛ ህጋዊ የሀገሪቱ መንግስት ጋር ነው ስምምነት ያደረግነው። ይሄ ማንኛውም መንግስት የሚያደርገው የሚደበቅ ነገር የሌለው ነው። የኢትዮጵያን ሉዓላዊነት ጥሰን በጀት አልደበደብንም፣ ወይንም ወታደር ልከን የሰው ሀገር ላይ ወረራ አልፈጸምንም። እኛ አፍሪካ ላይ ያለንን አካሄድ ስም ለማጠልሸት የሚፈልጉ ሀገሮች ትናንትም ዛሬም የሰው ሀገር ሉዓላዊነት እየጣሱ ከተሞችን በማውደም፣ ህዝቦችን በማፈናቀልና በመግደል አገር በመዝረፍ የሚታወቁ ሀገሮች ናቸው። ስለዚህ እኛ ከኢትዮጵያ ጋር የጋራ ተጠቃሚነትን መሰረት ያደረገ ማንኛውንም ስምምነት ስናደርግ የእነሱን ፍቃድ መጠየቅ የለብንም። ወደፊት ኢትዮጵያ የቱርክ ጠንካራ ወዳጇ እንድትሆን እየሰራን እንገኛለን። መንግስታችን በጦርነቱ የወደሙ መሰረተ ልማቶችና የህዝብ መገልገያ ተቋማት ወደ ነበሩበት እንዲመለሱ ኢትዮጵያን ለማገዝ እየሰራ ነው። አፍሪካ ውስጥ ሰፊ ኢንቨስትመንትና የሰው ሀብት ካላቸው ሀገሮች መካከል ኢትዮጵያ ቀዳሚ ሀገር ናት። ወደፊት ይህንን ሀብት ተጠቅማ ከኛ ጋር አብረን ለመስራት ትኩረት ሰጥተን እየሰራን ነው። አገሪቱ በማንኛውም መንገድ ከቱርክ ጋር ጥቅማችንንና ጥቅሟን አስከብራ እሰራለሁ ካለች በአፍሪካ የቱርክ ተመራጭ ሀገር አድርገን ወስደን እንሰራለን ሲሉ በቱርክ ብሔራዊ ቴሌቪዥን ጣቢያ ላይ ተናግረዋል። መረጃችን ይህን ይመስል ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣይ በአዳዲስና ትኩስ መረጃዎች እስከምንገናኝ አሁንም ቃራሚ ሚዲያን subscribe እያደረጋችሁ እንዲሁም የደውል ምልክቷን እየተጫናችሁ ቤተሰብ እንድትሆኑ እንጋብዛለን። ሰናይ ጊዜ ተመኘን።